ሆስፒታል እንሄዳለን እኮ። አልሄድም አላለችም። የምርሽን ነው? አውልቂ አውልቂ። ተነሽ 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 ተነሽ።
አልትራሳውንድ የተነሳችሁበት ውጤት አምጡ ብሎ ነበር፣ ጥሎታል። ያው ቀለል ባለ ነገር ቤታችን ለምን አንበላም ብለን እንግዲህ ያው አሳዝኖኝ ነው ወጪ እንዳላስወጣው።
ምንድን ነው?
ሆስፒታል ጥሩ ቆይታ። አዎ እግዚአብሔር ይመስገን። እና ቲቪ
የራሳችንን
ደግሞ አልትራሳውንድ ቆየ ከተነሳውኝና እሱ መነሳት አለብሽ ስለተባልኩኝ ሽሮዬ I miss you።
ሰላም ሰላም የማዲና የኤቢ ቤተሰቦች እንዴት አደራችሁልን? ሰላም ናችሁ ወይ? እንግዲህ ዛሬ በጠዋቱ ተከስተናል ማለት ነው። ዛሬ ሚስትየዋ የእርግዝና ክትትል ቀጠሮ አለባት። ከወር በፊት ለዛሬ ቀጠሮ ሰጥተውን ነበርና ዛሬ እንግዲህ ወደ ሆስፒታል ሄደን የሚስትየዋን የእርግዝና ክትትል እናደርጋለን ማለት ነው። ከዚህ ጋር ተያይዞ ታዲያ እንግዲህ ሚስትየዋ ተኝታ ነው ያለችው። የቀን ውሏችንንም ለእናንተ ለማሳየት ያክል ይሄን ቪዲዮ አስጀምሬዋለሁ ማለት ነው። ሚስትየዋን እቀሰቅሳታለሁ። በነገራችን ላይ ያው ማታ ማታ ብዙም ስለማትተኛ ጠዋት ላይ ነው በብዛት እንቅልፍ የሚወስዳት። I don't know ትነጫነጭብኛለች ብዬ ተስፋ አደርጋለሁ። ለማንኛውም ግን ልቀስቅሳት እስኪ። ውሹ ውሹ የኔ ፍቅር ውሹ ያት ያት ውሹ ሰው ይፈልግሻል። ውሹ ተነሽ ተነሽ፣ ዛሬ ሆስፒታል እንሄዳለን እኮ። ውሹ አልሄድም አላለችም። የምርሽን ነው? የምሬን ነው። ተነሽ፣ ወረፋ ይበዛል፣ ወረፋ ይበዛል። ተነሽ ተነሽ ተነሽ፣ እሺ ተነሽ፣ ኧረ ተነሽ ተነሽ ተነሽ። እዚህ ጋር ሰው እያየን ነው። የሆነ ተነሽ ተነሽ፣ ሰው እያየን ነው።
አትጨቃጨቅ አንተ እንቅልፍህን ጨርሰህ ሰው አትረብሽ።
እና ታዲያ ወረፋ ይበዛብናል እኮ።
አልሄድም።
ከሰዓት ይቀጥሩናል። የእውነት እና ታሳዝነኛለች ግን የእውነት ማታ ማታ ስለማትተኛ።
የምን ካሜራ ነው?
በነገራችን ላይ ሚስቴን በሻሽ አልወዳትም። አውልቂ አውልቂ አውልቂ። በሻሽ ብዙም አልወዳትም። ወይኔ ምን ላይ ነው የጣልኩት? እሺ ተነሽ፣ ሰላም ቢያቸው እስኪ ቤተሰቦችን።
አንተ ያምሃል እንዴ?
ሰላም ቢያቸው እንዴ።
እና እንደዚህ ሆነህ ነው ካሜራ የምትቀርጸው?
ምን ሆንኩኝ?
በእናትህ አንተ ማታ ማታ እንቅልፍህን ትጨርሳለህ። ሰው ጠዋት አይተኛበት ገና ነው፣ ደግሞ ዝናብ ነው።
No no፣ 2 ሰዓት አልፏል። የእውነት ስልሽ አሁን ካልሄድን ከሰዓት ይቀጥሩናል። ታውቂያለሽ። ተነሺ በሏት guys። ተነሽ አንቺ ተነሽ።
ቁርስ ስራልኝ እናንተ።
የምን ቁርስ ነው? ውጭ ጋብዝሻለሁ።
ማርያም።
አዎ ቤት ውስጥ ከመስራት።
እሺ ትንሽ 20 ደቂቃ ልተኛ።
ኧረ አይቻልም። ተነሽ፣ 20 ደቂቃ ተኛሽ አልተኛሽ አይጠቅምሽም። አይቆረጥም፣
እቆርጣለሁ።
አይቆረጥም። ምን ችግር አለው? ሚስቴን የሳምኩት ማንም አይደብረውም። እሺ በቃ ተነሽ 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 ተነሽ።
አልትራሳውንድ የተነሳችሁበት ውጤት አምጡ ብሎ ነበር፣ ጥሎታል።
አልጣልኩትም guys፣ የእውነት ሰውየው በሰዓቱም የግል ተነሱ እዚህ ወረፋ ስለሚበዛ ብለውን የግል ሄደን ነበረ ልንነሳ እንትን ያለው እና በሰዓቱ መብራት ጠፋ። ልክ እሷን ካነሳት በኋላ እና ትወስዱታላችሁ ምናምን ብሎ ትላንትና ስንሄድ አልሸመጠጠንም። ድጋሚ እኮ ብትነሺ ለአንቺም ጥሩ እኮ ነው ምናምን አላላትም።
ጥይቱ የለም ብዬ መጣሁ።
ሸብ ላይ ያደረግሽ እኮ ነው እንዴ!
ሊያጃጅለኝ አሁንም ብር ሊቀበለኝ ማለት ነው። አሁን ይሄ ልጅ ነው ሆስፒታል የሚሄደው፣ እኔን ይዞ የሚሄደው። እዩት እስኪ እኔን ቀሰቀሰኝ፣ ጨቀጨቀኝ።
የሆነ ነገር እያየሁ።
ይኸው ቁርስ አቀረብኩ። ማይኮቹም ይበላሉ። አይ ያው ቀለል ባለ ነገር ቤታችን ለምን አንበላም ብለን እንግዲህ ያው አሳዝኖኝ ነው ወጪ እንዳላስወጣው።
እንደዚች አይነት ሚስት ይስጣችሁ እንግዲህ።
ጎመን በቂጣ።
ማታስወጣ።
ጎመን በቂጣ ትላለህ።
እኔማ እንዳናረፍድ ብዬ ነበረ፣ ግን ያው ተፍ ተፍ ብላ ወዲያው ቀራረበች።
እቺ ነገር አረብ ሀገር እያለሁ በጣም ስጋግራት ነበረ። እንብላ የውሃ ዳቦ ትላላችሁ እና ማሻላ በሉ።
ማሻላ።
እነሱን ነው እንጂ አባባል ራሱ። ማሻላ በሉ፣ የተባረከ ይሁን በሉ በስላሴ ስም። ቶሎ በል ቶሎ በል ማርያምን ቶሎ በል። 3 ሰዓት ሆነ።
አጉርሽኛ እኔ መቼ
ሄዶ ወደዛ ማርያምን ተጨማለቀ ይሄ ልጅ። አምባሻና ቆጮ ሲሆን እኔ ካላጎረስኩት አይበላም። ግን ትበላለህ። ካሁን በኋላ አላጎርስም። ሄዶ ወደዛ።
አይ የተቃጠለ ጎመን አልበላም።
ጎመኔ እኮ ተቃጠለ። ማታ ተመስጬ እናንተን ቪዲዮ ለቅቄ ስትሰድቡኝ እያየሁ ማለት ነው። ደግሞ ይቅርታ አድርጎልኛል። የዋህ ባል እኮ ነው ያለኝ። እኔ ግን አላረኩለትም። ስልኬ ይግዛ።
ስልኩ ስለተሰበረ አሳዝነሽኝ ወደ
እኔ ስልኬ ካልገዛ ማለት ነው እንቅላለው። ወይኔ ጉንፋን ጉንፋን።
ምንድን ነው ይሄ?
እንዴት ጠፋብህ ዛሬ? እንትን ደግሞ ያዩናል።
እውነቱን እኮ ነው። ምን እናድርግ ብለሽ ነው? ለማንኛውም እንግዲህ ያው ቪዲዮ የምንቀርጽበትን ቦታ አተን መንገድ ላይ ነበር ቁጭ ያልነው እና ሰዎች እየተላለፉ YouTuber ናቸው ምናምን እያሉ ያው ብዙ ነገር እያሉ ነው እያለፉ ያሉት። እንግዲህ
I am famous YouTuber።
ቆይታ ጥሩ ቆይታ እያደረገን እንገኛለን። ጥሩ ጥሩ ቆይታ።
ሆስፒታል ጥሩ ቆይታ። አዎ እግዚአብሔር ይመስገን። እናቴ ስንት ነገር አለ። አላየህም? በእንትን ሲገፉ ምናምን ሲሄዱ እፍ አይ ቲቪ።
የራሳችንን ቲቪ።
ይሄ ራሱ አሪፍ እንትን እኮ ነው ማለት ያው ጉንፋኑ ማለት ነው። አይኔ፣ ጆሮዬ፣ ጎሮሮዬ፣ አፍንጫዬ ሁሉም ቦታዬ ነው የሚያሳክከኝ። ስለዚህ ካልኩባችሁ
እንዳይደብራችሁ።
እንዳይደብራችሁ እና ውዶቼ፣ ለማንኛውም ያው ጠዋት ስንነሳ ከተፖሰተ እሱን part ያው እኔ አይፖሰትም እያልኩኝ ነውና ከተፖሰተ እሱን part ጠዋት ስንነሳ እንግዲህ ወደ ክትትል እንዳለኝና ወደ ሆስፒታል እንደምንሄድ ነግረናችሁ ነበረ። ሄደናል። እንግዲህ ክትትላችንም በሚገባ ጨርሰናል። ግን ደግሞ አልትራሳውንድ ቆየ ከተነሳውኝና እሱ መነሳት አለብሽ ስለተባልኩኝ ከሰዓት ተቀጥሬያለሁ። የልጁን አቀማመጥ ምናምን ምናምን እናያለን ብለዋል። ግን በሚገርም ሁኔታ እኛም ሳናስበው ዶክተሩ አስራ ምንድን ነው ያለኝ 8 ወር ከምናምንሽ ሆኗል እያለኝ ነው።
ግን እንዴት አወቀ ስልሽ በመነካካት ነው?
አይደለም፣ የቆየ አልትራሳውንድ አይቶት ነው የቆየ ነው። እሱ ደግሞ አይሆንም አለኝ፣ ግዴታ ያውን አልትራሳውንድ መኖር አለበት አለ። So በእኛ እንዝላልነት የዛሬ ወር የተነሳ ነው አልትራሳውንድ የለም ማለት ነው።
So እንግዲህ ምንም ችግር የለውም። ዛሬ በድጋሚ ትነሳለች። ቅድሚያ እንዲሰጣትም ዶክተሩ ወረቀት ጽፎላታል። በነገራችን ላይ treatment ኣቸው በጣም ጥሩ ነው አይደል? ምንድን ነው አላረካሽም?
አይ አሪፍ ነው። የኛ የተስተናጋጆቹ ጸባይ ነው የሚያስጠላው እንጂ ዶክተሮቹ አሪፍ ነው። እኛ ተስተናጋጆቹ ግን በጣም አስቸጋሪዎች ነን። ያለ ወረፋችን እንግባ እንላለን፣ ጥያቄ እናበዛለን። በተለይ ሴት ስንሆን ከባድ ነው እና እሱን ችለው ራሱ እንትን ማለታቸው በጣም አሪፍ ነው።
ከባድ ነው።
ውስጥ ግን በጣም ደስ ይላሉ ሲያስተናግዱ። እስካሁን ወድጃቸዋለሁ። እንግዲህ ያው
ከዚህ በኋላ ላለውም እንወዳቸዋለን ብለን ተስፋ እናደርጋለን።
በእነሱ ላይ አድሮ ደግሞ የሚሰራው እግዚአብሔር ነውና እነሱ ከእግዚአብሔር በታች ናቸው። So እግዚአብሔርን ለእግዚአብሔር ራሱን አሳልፎ መስጠት ነው። ግን 8 ወር ከምናምን አንተ።
አይ ግን በእውነት ሳታስቢው ይሮጣል ጊዜው ራሱ ማለት ነው።
አሁን ይሄ ወደ 8 ወር የሆነው
ግን እግዚአብሔር ይመስገን እኔ በጣም ደስተኛ ነኝ በዚህ።
እና ለማንኛውም እስኪ ከሰዓት ተቀጥረናል። የአልትራሳውንዱን ውጤት ይዘን ገብተን ደግሞ ያለውን ነገር ወደኋላ ላይ የምናደርሳችሁ ይሆናል። እንግዲህ መንገድ ላይ ስላለን እንዳልናችሁ መንገድ ዘግተን ነው ቁጭ ያልነው። እና ከዚህ በላይ ከገፋን ጥሩ አይመጣማ። ያ ያለውን ነገር just ለእናንተ
ግን 8 ወሩን አሳስቦኛል። አንድ ወር ነው የቀረኝ።
የገንፎ ምናምን አልተዘጋጀም ነው እንግዲህ።
አልተዘጋጀም። የገንፎ እህል አልተዘጋጀም ትላላችሁ። አጃ አለ፣ የገንፎ እህል አለ፣ ቂቤ አንድ 15 ኪሎ ቂቤ ምን አላት 15,000 ብር ናት። Original ኡ ትኩሱ ቱባው ከፈለክ ማለት ነው። ጃልበቄ ግን ግን በ600 ብር።
ጃልበቄ ደግሞ ጃልበቄ ምንድን ነው? አንቺ
ሙዝ ምናምን ቀላቅለው የሚሸጡ።
ጃልበቄ ነው የሚባለው?
በለው የሆነ የሆነ ነገር። እኔ ደግሞ
የሆነ ነገር ልል ነበር ይቅርብኝ። ልታነካካኝ እኮ ነው።
የ sister ለምጄ ተቸግሬያለሁ፣ ግን የእሱ 1000 ብር ነው፣ ንጹህ ነው። ስለዚህ 1000 ብር ሆኖ ትንሹ ይሻለናል ብዬ አስባለሁ።
ያው መጠኑን መቀነስ ነው።
እኔ ጋ ገንፎ ለመብላት ስትመጡ ቅቤ ከራሳችሁ። ወዴት ነሽ ማማዬ?
ነይ።
አውቀሽዋል ግን መንገዱ ጠፍታ ነው።
ኧረ ምን ትጠፋለች? ሴቶች
እና ወዶችዬ ማለት እስኪ ከሰዓት ያለው ውጤት ደግሞ እናሳያቸዋለን። እስከዛ አንድ ጎረቤታችን እየጠበቅን ነው። አብራኝ የመጣች ያለች የእሷ ውጤት
ግቢያችን እንግዲህ ማለት ነው እንትን ነው አስከትለናል።
አስከትለናል። አቦዬ።
አቦዬ እንዴት ነው? ሰላም ነው?
ሰላም ነው። ኪኪ ኧረ ወይኔ ዛሬ እማየን የለም። በነገራችን ላይ እኔ ቡታጀራ ሁሌ የሚገርመኝ ለካሜራ አዲስ ነው ሰው ለምንድን ነው ሁሌ ማለት ነው። ሐዋሳ ግን ዞር ብሎ የሚያይ የለም።
አይ እንደውም ቀረጻ አለ ቡታጀራ ላይ ከየትኛውም ከተማ በላይ
ግን ሰው እንትን ይላል እና የሚያሳየው reaction ደግሞ ደስ ሲል።
አይ ግን ደስ ይላል። የእውነት አንዳንዱ ጭራሽ እንትን ይላል በመግባቱም ይናደዳል።
ያዝናናል።
ግን አሁን ፈታ ብለው ነው የሚያልፉት እንዳየሁት ከሆነ።
አጥፋው የሚልም ይኖራል።
ለማንኛውም እንግዲህ ያው people ኡንም ላለማጨናነቅ
እኛም ላለመጨነቅ
እኛም ላለመጨነቅ ፀሐይ ላይ ነው ቁጭ ያልነው። ጎረቤታችንም እንዳይደብራት ብቻዋን ጥለናት ነው የመጣነው ቪዲዮ እንስራ ብለን። እንግዲህ የእሷም ውጤት እየተጠበቀ ነው ማለት ነው።
እና እርጉዝ አስከትያለሁ ከጎረቤት።
ማምጣት የምትፈልጉ እንግዲህ መውለድ የምትፈልጉ መውለድ የምትፈልጉ እኛ ግቢ መታችሁ ውለዱ።
አሁን ግን የሁሉ ሰው ውለዱ ብለን
ግቢው ገዳለሁ።
ገና ነው ወተቱ guys። ለማንኛውም ወደ ቤታችን መተናል እስከ ሰዓት ድረስ ማለት ነው። ስለዚህ ለምን የውጭ ምግብ እንበላለን ብለን ያው ሰንፈናል። እንጀራ አልጋገርንም፣ ገዝተን እንጀራችንን በየአይነት ትሉታላችሁ። በስመ አብ ወወልድ ወመንፈስ ቅዱስ። አልጠብቅህም ሽሮዬ፣ I miss you። ቃሪያ ያልቋል። በእናትህ እርጉዝዬ ምን አማረሽ? ኧረ ካሜራ ማን ጠላው ሰው ሆስፒታል ነው። እስቲካችን
እንግዲህ guys እስቲካችንን ጥለን መተናል።
ምሳ መብላት እስቲክ ያስጥላል።
ለማንኛውም እንግዲህ
ማይካችን ግን አልጣልንም እኮ ግን ይሰማል ብለህ ነው።
አይ ይሰማል፣ ርቀት ስለሌለ።
እፎይ።
እሺ ቶሎ በያ ምን ተባልሽ ንገሪያቸው። እኔም እነሱም በጉጉት እየጠበቅን ነው።
አንዳንዴ መጓጓት አሪፍ ነው።
እኔን ውስጥ አላስገባም ብለውኝ ነበረ።
አያስገቡም እኮ። እኔ በጣም የሚያስጠላኝ እኔ ስወልድም ባሌ አጠገቤ እንዲሆን እፈልጋለሁ ማለት ነው። ግን አያስገቡም። ብቻህን ነው ገብተህ የምትሰቃየው። ስልክ ግን ይዘህ ትገባለህ። በስልክ ደግሞ ጥምህን አትቆርጥ። እኔ ይዤ እንዲህ
ኧረ በስመ አብ ይቅርብኝ፣ እንደውም አልገባም።
እንደዛ ማድረግ ነው የምፈልገው። እንዲህ ቡጭቅ ቡጭቅጭቅ ማድረግ ነው የምፈልገው። እና
ሆኖ ቡጨቃ ይበቃኛል።
ወይኔ አፍንጫዬ።
እሺ ቶሎ በይ ንገሪን። እንዴ እጄን እየደከመኝ ነው።
አፍንጫዬ።
እጄን እየደከመኝ ነው የእውነት።
ለማንኛውም guys ደህና ናችኋ? እንግዲህ ከምሳ በኋላ ወደ ሆስፒታል ተመልሰን መጥተናል። ምንም የለም እግዚአብሔር ይመስገን ሰላም ነው። አልትራሳውንዱም ሰላም ነው። አቀማመጡም በጭንቅላቱ ነው አለኝ። ምን ማለት ነው?
ተገልብጧል ማለት ነው።
ተገልብጧል ማለት ነው። So እየደረስሽ ነው ማለት ነው።
በጣም ያማል። ማርያምን እንዲህ እንትን ሲሉ ሲነካኩ ምናምን በጣም ነው የሚያመው። የጉንፋን መድኃኒት ደግሞ ምንም ሊሰጡኝ አልቻሉም።
ያው ለእርጉዝ መድኃኒት አይመከርም፣ ለዛ ነው።
እና አልሰጡኝም። So ተገልብጠዋል፣ በጭንቅላቱ ነው አሉኝ። ተገልብጧል ሳይሆን በጭንቅላቱ ነው። አይናገሩም። በነገራችን ላይ እዚህ ስትመጡ ውጤቱ መጠየቅ ነው ያለባችሁ እንጂ ወረቀቱን ተቀብለው ጸጥ ይላሉ። እኔ እንዴ ንገረኝ አልኩት።
ችግር ካለ ነው የሚናገሩት።
እኮ ከሌለ ዝም ብለው ያስቀምጣሉ። ግን ችግርም ቢኖር ባይኖር ሲነግሩ ደስ ይላል። አንድ ሰላም ነው ምናምን ስትባል
ውሽ እጄን እየደከመኝ ነው።
የኔ ውድ
እጄን አታግዢ፣ ጨርሺ።
አልጨርስም።
ጨርሺ።
እና ውዶችዬ ለማንኛውም ይሄንን ይመስላል። ሰላም ነው የዛሬ ውላችንን እንግዲህ እንዲህ ነው የዋል ነው ማለት ነው። ንገርልኝ፣ አልተቀየምኳትም ብለን።
ኧረ እኔ ተቀይሜያት ነበረ፣ ግን ያው እንግዲህ ምን ይደረጋል፣ ምን ይደረጋል።
በቡና አታለል።
በቡና ማታለል ሳይሆን ማለት ነው ስልኳ ሲሰበር አሳዘነችኝ እና በቃ
አይፎን ትገዛልኛለህ።
በገዛ ጥፋትሽ ትምህርት እንዲሆናት ነው። በነገራችን ላይ ከዚህ በኋላ እንደዚህ አይነት ጥፋቶችን እንዳደግም በሚለው ነው ጥሩ ትምህርት የሰጧት ይመስለኛል። ብዙዎቻችሁም ደግ አደረግክ ስትሉ ነበረ።
በስመ አብ ግን ማርያምን
ለእኔ እንደምታዳሉ አይቻለሁኝ። ግን ያው እነሱ ለእኔ ማዳላት ሳይሆን ለእውነት ነው ያዳሉት ማለት ነው። ያው ያለው ነገር ይሄንን ይመስላል ማለት ነው guys። የዛሬ ውሏችን እንግዲህ በስሱ እኔ ነበርኩ ያስጀመርካችሁ፣ እኔው ልዝጋው። ይህንን ይመስላል ማለት ነው። በሌላ ቪዲዮ መልሰን የምንገናኝ ይሆናል። እስከዛው እጄ እጄ።